ንፋስ፣ በፈጣኑ ባየር ፈረስ ገና ቡሄው መስቀል ሳይደርስ እደጅሽ ላይ ድንገት ድረስ። ነገረው በጦር ያልተፈታ፣ በጦር ያልተፈታ፣ በጦር ያልተፈታ። ሆይ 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 ሆይ፣ ውበትሽ ማረከ ሽንጥሽ ልቤ ረታው፣ ዳሌሽ ልቤ ረታው፣ ሽንጥሽ ልቤ ረታው። ሆይ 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 ሆይ፣ ፈጣኑ አውሎ ንፋስ የበረሃው ፈረስ አምጥቶ ከጣለኝ እዛው ደጅሽ ድረስ። ይቀመስኩሽ ጠላሽ ይበላ እንጂ ዳቦሽ፣ የሴት ወግ ማረጉ አይገኝ በግቦሽ። እንግዲያው በአዋጅ በገሃድ ነፍሴ ከነፍስሽ ሲዋሃድ በአውሎ ንፋሱ በብርድ ተያይዞ ነው ማበድ። ጥርሶችሽ ደስታ ሲረጩ ፍቅር እየቀዱ ከምንጩ የአውደ ዓመት ሞያሽ ሲገለጥ ክትፎው ከዶሮ ሲመረጥ ከጓሮም ቢሆን ከጓዳ ለወዳጅ ቢሰጥ አይጎዳም፣ አይጎዳም፣ አይጎዳም። ብሰስቺም ለወዳም መቼም አጨክኝም ባዳ። አውሎ ነፋስ ያሰኛል ወይ ፈጣኑ ባየር ፈረስ መጣው ደጅሽ ድረስ። በበረሃው አውሎ ንፋስ፣ በበረሃው አውሎ ንፋስ፣ በበረሃው አውሎ ንፋስ፣ በበረሃው አውሎ ንፋስ፣ በፈጣኑ ባየር ፈረስ ገና ቡሄው መስቀል ሳይደርስ እደጅሽ ላይ ድንገት ድረስ። አንቺም ኩሩ ቆንጆ የሚኮራብሽ፣ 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 ሆይ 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 ሆይ፣ ሲሳይ ጸጋ ሙሉ ባለሙያ ነሽ፣ ባለሙያ ነሽ፣ ባለሙያ ነሽ። ሆይ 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 ሆይ፣ ሁልጊዜ ቸስ ቸስ ሁልጊዜ ሲሳይ ብላል ጠጣልኝ ከማጀቱ ቆይ። በሰማይ በምድርም እከፍልሻለሁ፣ የአውደ ዓመት ጠብቂኝ እመጣልሻለሁ። እንግዲያው በአዋጅ በገሃድ ነፍሴ ከነፍስሽ ሲዋሃድ በአውሎ ንፋሱ በብርድ ተያይዞ ነው ማበድ። ጥርሶችሽ ደስታ ሲረጩ ፍቅር እየቀዱ ከምንጩ የአውደ ዓመት ሞያሽ ሲገለጥ ክትፎ ከዶሮ ሲመረጥ ከጓሮም ቢሆን ከጓዳ ለወዳጅ ቢሰጥ አይጎዳም፣ አይጎዳም፣ አይጎዳም። ብሰስቺም ለሆዳም መቼም አጨክኝም ባዳ። በበረሃው አውሎ ንፋስ ያሰኛል ወይ ረዳስ ፈጣኑ ባየር ፈረስ መጣው ደጅሽ ድረስ። በበረሃው አውሎ ንፋስ ያሰኛል ወይ ረዳስ ፈጣኑ ባየር ፈረስ መጣው ደጅሽ ድረስ።
ልዳን ከመደንገጥ ዋ ከመሳቀቅ፣ ወይ ልሰናበትሽ ወይ በይኝ ዝለቅ፣ ሁሌ ከመባነን ከስቶ ከማለቅ። ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? ኧረ እንዴት ነሽ? የአገሬ ልጅ አቻም የለሽ፣ በጸባይሽ ትበልጫለሽ፣ የሰው መውደድ ፍቅር ያለሽ፣ የኔ አለኝታ አቻም የለሽ፣ የአገሬ ልጅ ወደር የለሽ፣ የኔ ፍቅር አቻም የለሽ። ኦሆ ጎፈሬቷ በለሽ ብር አልቦ ደመቀለሽ፣ ኦሆ ሲፈጥርም ያደላለካ አይናማ አርጎ ሰልካካ፣ ሲያደንቅሽ ሲክብሽ ዋለ ልቤም አንቺን እያለ፣ ፍቅር እያለ አይናማ እያለ ቆንጂት እያለ የኔው እያለ፣ ፍቅር እያለ ቆንጂት እያለ አይናማ እያለ ጉብል እያለ። ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያ የመቀነትሽ ያምራል ጥበብሽ፣ ያምራል ጥበብሽ፣ ያምራል ጥበብሽ፣ ያምራል ጥበብሽ ውብ አደራረብሽ። ከሹሩባም ሹሩብ ከጥበብ ደርቦ፣ ጥበብ ደርቦ እንዳንቺ አላምራለ ምን ቢደራረቦ ምን ቢከናነቦ፣ እስኪ አንቺው ኑሪበት በልቤ አዳራሹ፣ ትንፈላሰሺበት ሁኝለት ምላሹ፣ በኔ ሞት በሽንጥሽ በዳሌሽ አስታውሺው፣ ዋተው ረግረጊና መንፈሴን አደሺው። ይመኙሻል ይቃኙሻል፣ ይመኙሻል ይቃኙሻል፣ እንዲያው በቀልድ ያነሱሻል፣ ካልቀረቡ መቼ ያውቁሻል። ጽጌረዳ አበባ ሆንሽ የኔ ያለ ይቅረብሽ፣ ማን ይመስክር ማን ይናገር ያንቺን ጉዳይ ያንቺን ነገር። ኦሆ ጎፈሬቷ በለሽ ብር አልቦ ደመቀለሽ፣ ኦሆ ሲፈጥርም ያደላለካ አይናማ አርጎ ሰልካካ፣ ሲያደንቅሽ ሲክብሽ ዋለ ልቤም አንቺን እያለ፣ ፍቅር እያለ ቆንጂት እያለ አይናማ እያለ የኔው እያለ፣ ፍቅር እያለ ቆንጂት እያለ የኔው እያለ አይናማ እያለ።
እጅግ አድርገን እናመሰግናለን። በተከታታይነት የቀረቡት ስራዎች ሁለቱም የንዋይ ደበበ ስራዎች ናቸው። ቀደም ሲል አብርሃም ማርልኝ በኤልኤም 4 ተወክሎ የንዋይ ደበበን በበረሃው በአውሎ ንፋስ የተሰኘው፣ እንዲሁም ደግሞ ዘላለም ጸጋዬ በኤልኤም 5 ተወክሎ የንዋይ ደበበን ጥላይዋ ከሚለው አልበሙ ላይ በ1982 ከወጣው ላይ በዜማም በግጥምም ብዙ ጊዜ ንዋይ ደበበ የራሱን ስራዎች ዜማዎች በመስራት ይታወቃል። ይሄኛውን ዘፈኖች ግን ንዋይ ደበበና አበበ መለሰ እንዲሁም ደግሞ በዜማ ማለት ነው። በግጥሙ ደግሞ ንዋይ ደበበና ይልማ ገብረአብ ናቸው በጋራ የሰሩት። እጅግ ተወዳጅ ከሆኑት ስራዎች መካከል ነበሩ የቀረቡልን። ዳኞች አስተያየት ብቻ ይሰጣሉ፣ ነጥብ አይናገሩም።
እሺ፣ አብርሃም ማርልኝና ዘላለም ጸጋይ በድጋሚ እንኳን ደህና መጣችሁ። ከአብርሃም ጀምራለሁ። የንዋይ ደበበን በፍቅርሽ የሚለውን ነው የተጫወትከው እና ገና ስትገባ ትንሽ ግራ ገብቶኝ ነበር። ለምን አንተ ስትጀምር ስጨርስ ችግር እስከዛሬ አጋጥሞኝ አያውቅም። ደንቀፍ ብለህ ነው የገባኸውና እርግጠኛ ያለመሆኑ ነገር ከምን እንደመጣ አልገባኝም። ይህን ነገር እንድታስተካክል እፈልጋለሁ ለወደፊት። አልተለመደም አንተ ላይ፣ በቃ ስጀምርም ሲያልቅም በጥሩ ሁኔታ ነው perform የምታደርገው። ሁለተኛው ዜማ መጀመሪያ ላይ ደግሞ ላለመጮህ ብለህ ማይኩን ስታርቅ ቃሉም ጠፋ እና እኛ ጋር አይሰማም ነበር እና የ dynamics አጠቃቀምን በጣም እናደንቅላለን። በጣም ጥሩ ነው። Mic አጠቃቀምህን በጣም ጥሩ ነው። ያንን ግን እንዴት እንደምትጠቀም መቼም ተለማምደሃል እና ማይኩን በደንብ አራቅክበት መሰለኝ ወይ በደንብ ከውስጥ ድምጽ አልወጣም። አንዱ ቃል ሳይሰማ ያለፈበት ሀረጋቱን በደንብ understand እንዳናርግ የሆነበት ነገር አጋጥሟል እዛ ጋ እና እንደዚህ ቀላል የሚመስሉን ነገር ተጠንቀቅ እና እርግጠኛ ያለመሆን ነገር እዚህ ዘፈን ላይ አይቼብሃለሁ። አብርሃም፣ እንዲህ ፍጥን ያለ ዘፈን ብዙ እስከ ዛሬ አልተጫወትክምና ምናልባት style ም ካልሆነ መጀመሪያውኑ አጥንተህ አስበህበት ነው መንቀሳቀስ ያለብህ። እነዚህን ችግሮች እንድታስተካክል እመክራለሁ። ከዚህ ቀደም የንዋይን ዘፍነህ ታውቃለህ አይደል? የንዋይ ነበረ ከነበሩት ካለፉት ስምንቱ ሳምንታት ውስጥ አንድ የንዋይን ተጫውተሃል። እንደውም ሁለት ነው መሰለኝ እና የንዋይን በደንብ ታውቀዋለህ፣ style ኡንም curve ኦቹንም በደንብ ልምዱ አለህ ለማለት ነው። ስለዚህ እነዚህ መደነቃቀፍ የመጣበትን ምክንያቶች ራስህ ታውቀዋለህ ችግሩንና ይሄንን እንድታስተካክል ነው። መልካም እድል። ዘላለም፣ አንተም የንዋይን ነው በአጋጣሚ የተጫወትከው። ያምራል ውበትሽ በጣም የሚታወቅ ዘፈን ነው። በጣም ንዋይ ድምቅ አድርጎ የሚጫወተው ነው። ግን እንዴት ነው ተመችቶሃል ስትዘፍነው?
አይ፣ እንደ አጋጣሚ ሆኖ ከጥናት በኋላ ድምፄ ጉሮሮዬን አሞኛል እና ለዛ ነው ቅድምም የቅድሙም ስራ ላይ ግማሽ ወርጄ በሙሉ ነበር ሳጠናው የነበረው። እንደ አጋጣሚ ከትላንት በኋላ ደግሞ ድምፄ የተዘጋ፣ ግማሽም ወርጄ አልሆነም። ለዛ ነው።
እንዳልተመቸህ ያስታውቃልና እንግዲህ ከጥናት በኋላ ነው ስላልክ እሱን እንደዚሁ እናልፈዋለን። ግን ያው ምክንያት እዚህ ጋር ዛሬ አይሰራም። ስለዚህ እርግጠኛ ሆነህ የምትጫወተውን ነገር ነው እዚህ ጋር ይዘህ መምጣት ያለብህ። የንዋይ ደበበን ለመጀመሪያ ጊዜ ነው የተጫወትከው ካለፉት ሳምንታቶች ከተጫወትካቸው ዘፈኖች ውስጥ እና ጥሩ ነው ዘፈኑ። ግን ብዙ ጊዜ ምንድነው የንዋይን የምንመክረው፣ አብዛኛ ዜማዎቹና ግጥሞቹን ራሱ ለራሱ ጉሮሮ ስለሚሰራቸው በራሱ ልክ የተለካ ነው። በደንብ የዜማውን ጥፋትና የንዋይን የዘፈኑን ስሜት የቱን እንድትረዳለት እንደፈለገ ካልተረዳኸው ከባድ ነው የንዋይን ዘፈን መዝፈን። ስለዚህ ወደፊት የዘፈን ምርጫህን እንድታስተካክል እመክርሃለሁ። ቅኝት ችግር ነበረ። አንዳንድ curve ኦቹ በራስህ አይነት አዛዜም ዘፍናቸዋል። አንዳንዶቹ በጣም ያምራሉ በራስህ የቀየርካቸው፣ አንዳንዱ ጋር ደግሞ እንዲህ ባልሆነ ነበር የሚባል አይነት ነገር ነው እያዳመጥኩ የነበረው። በጣም ከምንሰማቸው ዘፈኖች አንዱን ስለመረጥክ ዘፈኑን ውስጣችን ያለ ዘፈን ነው እና ይሄንን ነገሮች አስተካክል። መልካም እድል እመኛለሁ።
እሺ፣ ከአብርሃም ልጀምር። እኔ በበረሃው የዜማው ባህሪ ምን መሰለህ፣ የሚወርድ የሚወጣ ያለው የዜማ character ያለው እንትን ነው። ብዙ ጊዜ የነዋይን ዘፈን ስትሰሩ፣ አሁንም እየተነሳ ነው ሀሳቡ፣ ነዋይ ሲሰራ ደራሲው ራሱ ስለሆነ ይገርመኛል። የዘፈንክ የሚወርድብህ ቦታ ነበረና ትንሽ key ውን ከፍ ቢያደርገው ወይ ግማሽ አንድም እያልኩ እንደገና የምትወጣው ቦታ ላይ ደግሞ ላይ ወጥተህ በጣም ተጨነክ ማለት ነው። እና ነዋይ በራሱ ጉሮሮ ስለሚሰፋው እንደፈለገ ያደርገዋል ዜማውን። አንዳንዴ አንስታችሁ ስትጫወቱ ካልተስማማችሁ አትስሩት።
ግዴታ የለብም። ለምን የሚወርድ ቦታ በጣም ነው የወረደብህ። እንደገና የሚወጣው ቦታ ከወጣብህ የቱ ጋ ነው? Key ው ምን አይነት ቢሆን ይቻላል? ምንም። ስለዚህ ዘፈኑን እንትን ባትለው እስካሁን ከመጣህበት የዘፈን ምርጫ እዚች ጋር የተሸወድክ ይመስለኛል። በጣም አሪፍ ጉሮሮ ነው ያለ፣ በጣም talent ያለ፣ በጣም ጎበዝ ልጅ ነህ። ስለዚህ በእንደዚህ አይነት ነገር እንዳትሸወድ። ብዙ መጥፎ አይደለም። ውጤት አልናገርም እንዳለፈው። እሺ ዘላለም፣ ዘላለም ያምራል ጥለትሽ። እኔ ዘላለም አንተን ሳይ እንደ ውድድር አይደለም እና በጣም ነው እኔ የሚገርመኝና አዎ እየተዝናናው ነው ማይ እና እንዲሁም የሆነ ቦታ ያለው ሁሉ ምናምን ነው የሚመስለኝና ይሄ ነገር በጣም አሪፍ ነገር ነው። ይሄ ማለትም መሰለ audience የመያዝ ሙድ ይሄ ትልቅ ሊበረታታ፣ ይሄንን ፕሮግራም ብታሸንፍ፣ ይሄንን ውድድር ብታሸንፍ ወጥተህም የምትቀጥለው ነገር ነው እና ወደ እንትኑ ልሂድ። ጥሩ ነው የዜማውን የተጫወትክበት መንገድ ጥሩ ነው። አልፎ አልፎ እንትን pitch የሚወጣብህ ቦታዎች ነበሩ። እሱንም እየታገልክ በብቃት ነው የሰራህ የነበረው። ግን እንደ እንትን ቅድም እንደመጣህበት ሁለት ነገሮች ነው አንተ ጋር ማየው። አንድ ከባድ ነገር አንስተህ በጣም ትታገላለህ። የሙሉ ቀን ከዚህ በፊት ዞር የዘፈርከው መጥፎ አይደለም፣ ግን እንደምንም በቃ አንተ ጋር የሚቀረው ነገር ምንድን ነው? በቃ ጊዜ ለሙዚቃ ጊዜ ስጥ፣ መረጋጋት። ከዛ በኋላ በጣም ብልሃት ይፈልጋል ሙዚቃ፣ ገባ? ብልጥ መሆን ያስፈልጋል። ብልጥ ብቻ ሳይሆን ብልህ መሆን ነው የሚያስፈልግ። ጊዜ ሰጥተህ በደንብ የሆነ ቦታ ላይ ብታገኘው በጣም አሪፍ ጉሮሮ አለ፣ አሪፍ ቃና አለ፣ ብዙ ነገር መስራት ትችላለህ። መጥፎ አይደለም። ለሁለታችሁም መልካም እድል እመኛለሁ።
እና ከሙዚቃ ምርጫ ጋር የተያያዘ ነገር ነው ብዬ ነበር እያሰብኩኝ የነበረው። በእርግጥ ያው ልምምድ ላይ የነበረህን ነገር አንተ ስለምታውቀው ከእሱ አንጻር የሰጠኸው ምክንያት ትክክል ሊሆን ይችላል። እና ስለዚህ ብዙ ነገሮቹ ተነስተዋል። ከቅኝት ጋር በተያያዘ በተለይ ወደ ላይኛው ያለው የዜማ ክፍል በጣም ሲያስቸግርህ የነበረው ሁለቱም performance ላይ ያው ይዞኛል ስላልክ እንግዲህ ወደ ላይ መውጣት key ም ቀየርክ፣ ስለዚህ ያው ችግር ሊሆን ይችላል። ጉልበትም ትንሽ ችግር ነበር። ይሄ ሙዚቃ arrangement ኡ በጣም groovy ነው አይደለም? በጣም ብዙ የመሳሪያ ምናምን አጀባው በጣም ብዙ ነው እና ያንን አሸንፈህ ወጥተህ አንተ ከፊት ነው መሰማት ያለብክ። ያን ደግሞ የ mic ጉልበት በመጨመር አይደለም፣ ያንተ የራስህን ጉልበት በመጨመር ነው። ሁላችሁም የምትዘፍኑበት አንድ አይነት ማይክሮፎን ነው አይደለም? ስለዚህ እንደዛ ቢሆን ጥሩ ነበረ። የማይስተካከሉ ችግሮች አይደሉም ያለብህ። ቅኝትም በልምምድ የሚስተካከል ነገር ነው። የ range ም ነገር በልምምድ የሚስተካከል ነገር ነው። ጉልበት በልምምድ የሚስተካከል ነገር ነው። Focus አድርገህ ልምምድ ብቻ ነው ማድረግ ያለብህ ብዬ ነው የማስበው። ይበቃል።